السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ ሀገሬ ልጆች፣ አላህ ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን አላህ ያምጣልን ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኛ አልሐምዱሊላህ ሁሉ ሰላም ነው። እኔ የሚገርመኝ ማለት ነው ግን ለምንድን ነው የሰው ደስታ የማያስደስተን? የሰው ተስፋ ለማጨለም ስንቶቻችንን የምንሽቀዳደመው? እኔ ወላሂ በጣም አንዳንድ ጊዜ እንደው የሚገርመኝ ማለት ነው። እና እኛ ሀገር ላይ ሰው ሲሞት ነው በቃ ወይኔ እሱ እኮ ጥሩ ሰው ነበር፣ ወይኔ ወይ የምንለው ማለት ነው እንጂ። እና አንዲታችን ሶፊ ትባላለች፣ TikToker ናት። ቲክቶክ ላይ ማጣት የለም። በተለይ ሰሞኑ ማለት ነው። በተለይ ሰሞኑን ባደረገችው ነገር በቃ ሁላችሁም ታውቋታላችሁ ማለት ነው። እና ሰሞኑን ሶፊያ ያው ሙዚቃ ከፍታ ቁርአን እንደዚህ ባንድ እጇ ይዛ ነበር ማለት ነው። እኔ የሶፊንም ድርጊት የገደፍኩት አይደለም። ሲጀመር ብዙዎቻችን ፖለቲካና ሃይማኖታችሁ ለዩ፣ ፖለቲካንና ሃይማኖትን አታያይዙ ማለት ነው። እኔ ይለያያል እኮ እንዴ፣ ሃይማኖት የግል ነው፣ አገር የጋራ ነው አይደል እንዴ? እና ሶፊ ያው ቁርአን በእጇ ይዛ እና ሙዚቃ ከፍታ እና ደግሞ የቴድሮስን እንደዚህ ቲሸርት ለብሳ ነበር ማለት። እና ብዙዎቻችሁ ማለት ነው አንዳንድ ጊዜ ሰው ተስፋ ለማጨለም አንሩጥ። አንድ ሰው ይቺ ልጅ ከሳስታለች አይደለ? ስህተቷን ለምንድን ነው የማትነግሯት? በቃ ሰው ለማስገደል በሀገር ውጭም በውጭም በቃ እንዲህ ነው የተነሳ ነው አይደለ? እኔ ወላሂ በጣም እኔ የሶፊንም ድርጊቷን እየገደፍኩት አይደለም። ሲጀመር ብዙዎቻችሁ ዘር አሩንቃ ተከታችሁ ያላችሁ ልጆች ዘራቸውና ሃይማኖታቸውን ለዩ። ዘርና ሃይማኖት አታያይዙ ማለት ነው። እና አንደኛው ምን አለ መሰላችሁ፣ ወላሂ ለዱንያ ቁርአንን ስለያዘችው ተቆርቆሮ እና ሙዚቃ ተከፍቶ፣ ሲጀመር ደግሞ ቁርአኑ ምንም አላረገችው፣ በእጇ ነው የያዘችው። ምን አረገችው? ምንም አላረገችውም። በእጇ ነው እንደዚህ የያዘችው። አልረገጠችው፣ ምን አላረገችው። እኔ ድርጊቷንም እኔ አልገድፍም። ምክንያቱም ያው ብዙዎቻችሁ ዘራችሁንና ሃይማኖታችሁን አትለዩም። ወላሂ ፖለቲካና ሃይማኖት ለዩ። እና ምን አለመሰላችሁ ያ ልጁ ማለት ነው፣ ቪዲዮን አስገባላችኋለሁ ከፈለጋችሁት ማለት። ምን አለመሰላችሁ፣ ያው ብዙ ጊዜ ከኦሮሞ ልጆች ጋር ስለምትሰዳደብ የኦሮሞ ልጆች ደግሞ ይህችን ቀዳዳ አግኝተው መግቢያ ነው የሚፈልጉት መግቢያ። ግን ለምንድን ነው እንደዚህ ዘረኛ የሆነው? እንደዚህ በቃ እኔ እንጃ። ይሄ እንደዚህ በቃ እንደዚህ መርጠን ባልተወለድ ነው ዘር ምንድን ነው እንደዚህ የሚያደርገን? እና ምን አለመሰላችሁ ያ ልጁ ወላሂ አንቺንም አለ በቃ እንኳንም መግቢያ ቀዳዳ አገኘ፣ እንኳንም መግቢያ አገኘኋል፣ አንቺንም አለ አለቅሽም አለ እንኳንም መግቢያ አገኘሁኝ አለ። ግን አንድ ነገር የሰው ተስፋ ተማስጨለማችሁ በፊት ይቺ ልጅ አንድ ጊዜ አጥፍታለች አይደል? ሁለተኛ እንዳይሳሳት ትመከራለች። እንደገና ደግሞ ሁለተኛም ትመከራለች። በሶስተኛው እርምጃ ይወሰድባታል። የሰው ልጅ ማይሳሳት የለም። ሁሉም የሰው ልጅ ይሳሳታል። እኔ ፍጡር ነኝ የሚል አለ የለም። ሁላችንም ስህተት እንሰራለን። ግን እኔ ግን አንዳንድ ጊዜ ማለት ነው ወላሂ እንደው እንኳንም ጀነትና ጀሀነም ባላችሁ ሆነ ወላሂ እንደው በሰው እጅ ቢሆን ግን እኔ እንጃ። እና ደግሞ ሶፊ ደግሞ ያንን ቁርአን ልትይዛ የያዘችበት ምክንያት ብዙዎቻችሁ እየገባችሁ ካፊር ካፊር፣ ልጅቷ እኮ ሙስሊም ናት። ልጅቷ ሙስሊም ናት፣ ካፊር አይደለችም። እየገባችሁ ካፊር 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 ካፊር። እናንተ ከፍራችሁ ራሱ ሰው ታከፍራላችሁ። ወላሂ በተለይ commentator ኦች አላህ ልፈሩ ይገባችኋል። እየሄዳችሁ ወይ ጥሩ ነገር ጻፉ፣ ወይ ጥሩ ነገር ኮምቱ፣ አለበለዚያ ደግሞ ዝም በሉ። እናንተ ታጋባላችሁ፣ ታፋታላችሁ፣ ታጣላላችሁ፣ ካስታርቃላችሁ። እናንተ commentator ኦች ግን አላህ ልፈሩ ይገባችኋል። Commentator ኦች ራሱ ሰው ቤት ሄዳችሁ ያ ቪዲዮ ካልተመቻችሁ አልተመቻችሁም፣ አለበለዚያ ደግሞ ያን ሰውዬ በምክር እንደ ምክር አድርጋችሁ መኮመት ነው። አለበለዚያ ደግሞ አትኮምቱ። Commentator ኦች ራሱ እኔ ብዙ ጊዜ ሶፊ ቤት ስገባ comment ቷ ላይ ስገባ ካፊር ነው በቃ። ልጅቷ እኮ ሙስሊም ናት፣ ካፊር አይደለችም። ካፊር ነው በቃ ካፊር ካፊር ካፋችሁ ወጣ ካፊር ነው። ብዙዎቻችሁ እስቲ ከ comment ስትጽፉ ምንድን ነው ይሄ ነገር አስተያየታችሁ comment ኮምቱ። ዝም ብላችሁ አትኮምቱ እንዳገኛችሁ ማለት ነው። ገና ተምሬያለሁ ገና ፊደል አውቄያለሁ ብላችሁ እንዳገኛችሁ አትኮምቱ። እንደው እናንተ ወላሂ እኔ አንድ ጓደኛ ነበረች። ጓደኛዬ በኢትዮጵያዊነቷ አትደራደርም። ኢትዮጵያዊነታችን ሁላችንም አንደራደርም። በኢትዮጵያዊነታችን እንኮራለን። ግን እና ልጅቷ ወላሂ በቃ ዘረኛ አልነበረች። አሁን ግን አሮንቃ ነው የከተታችኋት። በቃ commentator ኦች ናቸው ወላሂ አሳስተው እንዴት ዘረኝነት ዝቅጥ ያደረጋችኋት እናንተ ናቸው። ያቺ ልጅ ማለት ነው። ያቺ ልጅ ወላሂ ዘረኛ አይደለችም። ግን እናንተ በቃ እናንተ commentator ኦች ማለት ነው አላህ ሊፈሩ ይገባቸው። እናንተ ራሱ የምትኮመቱትን እወቁ። እና ደግሞ የሰው ልጅ ተስፋ ከማስጨለም ይልቅ አሁን ለምሳሌ ነጃትን ካሳደበች፣ አሁን ነጃት የተሳደበችው ሰው ሳይሆን አላህ ሱብሃነሁ ወተዓላ ነው የተሳደበችው ማለት ነው። ላኪን ግን ይች ልጅ ትልቅ ሰው ዘንድ ወስዶ ማስመከር ይቻል ነበር። ሁለተኛ ያን ድርጊቷን እንዲያታረግ መመከር ነበረባት። እናንተ ግን አንዳንድ ጊዜ ተያዘች፣ አስያዛችኋት። አሁን ይኸው እንግዲህ አላሁ አለም ግማሽ 15 ዓመት ተፈረድባት ይላል፣ ግማሽ 2 ዓመት ተፈረድባት ይላል። ያን የምናውቀው ጉዳይ የለም። ግን እንደዛ የሰው ህይወት ከማስጨለማችሁ በፊት ምከሯቸው። ሁለተኛ የእንዲህ ነገር እንዳያረጉ፣ ሁለተኛ ወደዛ ነገር እንዳይሳሳቱ፣ ሁለተኛ ትርጉ እንዳይሉ በቃ ቀጥተኛ እርምጃ መውሰድ። በቃ እናንተ ከመምከር ይልቅ ማስገደል ነው የሚቀናችሁ ማለት ነው። በሀገር ውስጥ ማስገደል፣ በውጭ ማስገደል። ኧረ እኛ ኢትዮጵያዎች ኧረ ወዴት እየሄድን ነው ወገን? እና ዘረኝነት ደግሞ አንዳንዶቻችሁ ከሃይማኖታችሁ ጋር ታያይዙ ዘረኝነታችሁ። አንዳንድ ጊዜ እኔ በምን አኮራለሁ እንዴ አላ አንቺ እኮ አላህ ከፈጠር ያለብሽ ቦታ እንጂ የተፈጠርሽው እኮ ወዲሽ ወይም አማራ ልሁን ወይ ኦሮሞ ልሁን ብለሽ እኮ አይደለም የተፈጠርሽው። አላህ ከዚህ ጎሳ ነው የማወጣሽ አለሽ፣ ከዛ ጎሳ ወጣሽ። ሌላ ምንም ነገር የለውም ማለት ነው። ብዙዎቻችሁ በዘር በሃይማኖት አንባላ። እስኪ ለፍቅር፣ እስኪ ለአንድነት እንሩጥ። እስኪ ሀገራችን ሰላም እንድትሆንልን እስኪ ሁላችንም በየሃይማኖታችን እንትን ዱዓ እናድርግ። እንደዚህ ተምንያያዝ ዲክታ የኔ ዘር እንደዚህ ነው፣ የኔ ዘር እንደዚህ፣ እኔ የዚህ ዘር፣ እኔ ጀግና ዘር ነኝ ብሎቹ መርጦ የተወለደ እና ደግሞ በጣም ብዙ የሚገርመኝ ነገር አለ ማለት ነው። አንዳንዶች ልጆች አላችሁ ማለት ነው የኦሮሞ ልጆች አሁን ሶፊ ወላሂ ለአዚም ለዲናቸው ተቆርቁረው ሳይሆን ሶፊን በቃ ስለምሰርባቸው ይችን ቀያድ ያገኘተው በቃ ሶፊን ለማስያዝ የማታረጉት ጥረት የላችሁ። አቤት አቤት አቤት! አሁን ሲጀመር ማለት ነው ኦሮሞዎች ራሱ ማለት ነው ሙስሊሞቹ ናቸው ወላሂ ዘረኛዎቹ። አንድ አንድ ጊዜ አማራ ክልል የሆነ ነገር ከተፈጠረ ያችን ነገር ይዛችሁ እንደዚህ ለማሽከርከር መቼም አንደኛ ናችሁ። እውነት እኔ በጣም የሚገርመኛል አንዳንድ ጊዜ ማለት ነው። አሁን አንድ ሰውዬ በጣም ትልቅ ሰውዬ ነው። ያ ሰውዬ ረሱልን ተሳደበ፣ ምንም አልተደረገም። ነጃት ግን እንደዛ ብታረግ እንዳለ ሚዲያውን አጥለቀለቃችሁ አጥለቀለቃችሁ። ማስያዝ አለብን። ለምን አንዳንድ ጊዜ አማራ ስትሆን ወይ ትገደላለህ ወይ ትታሰራለህ። በጣም ከባድ ነው ወላሂ። አንዳንድ ጊዜ እቲ ዘረኛ አንሁን። ሁላችንም መርጠን አይደለም የተወለድነው። አላህ ስብሐነ ወተዓላ ተፈጠሩ አለብን ቦታ ነው የተፈጠረው አይደለ? እስቲ ዘረኛ አንሁን። እስቲ ለአንድነት ለፍቅር እስቲ መልካም ነገር ይህን ዘረኝነትን ቀይረን እስቲ መልካም ነገር እናደርግ ማለት ነው። እንደዚህ በዘር አሮንቃ እንደዚህ ተለውሰን ሞት አይቀርም፣ እንሞታለን እኮ። እዚች ዓለም ላይ እኮ የምንኖረው ኮንትራት እኮ ነው። ሀታ ወላሂ መቼ እንሞት፣ ዛሬ እንሞት፣ ነገ እንሞት አናውቅም። እኛ ግን በቃ ማን እንትን ማንለው አሮንቃ ገብተን ይኸው ዛሬ ወላሂ ይኸው እንግዲህ ሀገራችንም ያለችበትን ሁኔታ እያያችሁ ነው። እና ለምን እና እኔ ደግሞ አንዳንዶቻችሁ ደግሞ ማለት ነው አማራ አሁን እኔ የሆነች ጓደኛ ያለች እና ምንድን ነሽ አሊ ማለት ኢትዮጵያ ነኝ ስላት ኢትዮጵያማ እኛም ኢትዮጵያ ነን፣ ምን ብሔርሽን አልኩሽኝ ብሔሬማ አማራ ነኝ ስላት ማለት ነው እናንተ ዘረኞች አንድ ሰው ትግሬ ነኝ ሲል ዘረኛ ነህ አትሉትም። ኦሮሞ ነው ሲል ዘረኛ ነህ አትሉትም። ሌላ ክልል ነኝ ሲል ዘረኛ ናት። አማራ ስትሉ ዘረኛ ናችሁ ትትሉ ለምን ማለት ፈልጋችሁ ማለት መቼም አንድ ሰው እንግዲህ ብሔራችሁን ተናገሩ አላችሁን፣ ብሔራችን አማራ ነው አለ ኸላስ። ሲጀመር አማራንም ዘረኛ ያደረጋችሁት እናንተ ናችሁ። አማራ ሲጀመር እስኪ እንደው አማራ የሌለበት እንደው አገሬት ነው ያለው እሺ ጠይቅ። አማራ ዘረኛ ቢሆን ከክልሉ ያወጣው ነው። አማርኛ ግን አማራ ግን ያው እናንተ ስለሳላችሁት በዘረኝነት ደረጃ ስለሳላችሁት እንጂ አማራ ዘረኛ አይደለም። አማራ የሌለበት የት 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 ነው አማራ የሌለበት? በየትኛውም ዓለም ብትሄድ አማራ አለ። ምክንያቱም ዘረኛ አይደለም። እህዴ በጋ ተስማምቶ ተዋዶ የሚኖረው አማራ ነው። እና እኔ ስለ ዘረኝነት ሳይሆን የመጣሁት ብዙዎቻችን የሰው ተስፋ ለማስጨለም አንሩጥ። ይቺ ልጅ ምከሯት በስነ ስርዓት። ሁለተኛ ያ ነገር እንዳይደገማት ትመከራለች።
ቁርአን ይዛ እንደዚህ ሙዚቃ መክፈት ይሄ ራሱ በጣም አግባብ አይደለም። እና ብዙዎቻችሁ commentator ኦች ደግሞ የምትኮምቱን ነገር እወቁ። የሰው ህይወት አታጨልሙ። ደህና ነገር ኮምቱ፣ አለበለዚያ ደግሞ ዝም በሉ። ዝምታ ወርቅ ነው። ዝም ባላፍ ዛፍ ዝም ባይገባም ነው ምናምን የሚሉት ተረት አለ ማለት ነው። ስለዚህ አላህ ልፈሩ ይገባል። Commentator ኦች እባካችሁ ጥሩ ነገር ኮምቱ። እየሄዳችሁ ሙስሊሞችን ካፊር አትበሉ፣ ራሳችሁ ትከፍራላችሁ። አንዳንድ ጊዜ በጣም ታሳዝኑኛላችሁ ወላሂ። እስከ መቼ እንደዚህ አረንዱ ካርዝ ወገኔ ከዘረኝነት እንውጣ። ዘረኝነት አረንቋ ገብተን እስከ መቼ እዚህ ለዚህ ለቆንዲ ወላሂ ለዚህ ለአጭር ህይወታችን በተለይ በተለይ በእኛ አሁን እኛ እርሜ እንደ ወላሂ ቆየን ከተባለ 40 ዓመት እንኳን አንቀመጥም እኮ ያሁኑ እንደው የእንትና ልጆች ማለት ነው። እንደ ቤተሰቦቻችን እንኳን 40 ዓመት፣ 50 ዓመት፣ 60 ዓመት አንቀመጥባት። አጭር ነው ጊዜያት። ያው እኛም ነገርም ስለምናጫጭስ ማለት ነው። ያው እድሜያችን አጭር ናትና ለዚች ለአጭር ህይወታችን መልካም ነገር አድርገን እንለፍ። እስኪ ጥሩ አሻራ አድርገን ጥሩ አሻራ ጥለን እንለፍ። አንዳንድ ጊዜ ኢትዮጵያ በጣም ታሳዝነኛለች። ኢትዮጵያ የምታሳዝነኝ እንዲሁ እንደኛ ላለ ቆርቆሮ፣ እንዲሁ እኛ እንደኛ ያለ ቆርቆሮ ላይ መውደቋ ማለት ነው። አሁን እኛ ሀገር ተረካቢዎች ነንና ሀገር ተረካቢ እንደዚህ ከፋፍለን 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 እኔ ወላሂ ለአዚም ነው የምላችሁ ሳኡዲ አረቢያ ተመጣሁ ነው እኔ ኧረ አሁን አሁን ወላሂ 3 ዓመት አይሆነኝም ማለት ነው። እኔ ኢትዮጵያ እንደዚህ ክፍልፍልፍልፍልፍል ማለቷን ያወቅኩት አሁን አሁን ነው ወላሂ አሁን ነው ማለት እኛ አዲግ ነው አታ ትምህርት ቤት ማለት ነው። እና ደግሞ ለባንዲራ ደግሞ ክብር ይኖራቸው። ይሄ ባንዲራ የመጣው አጥንት ደም አድቆ ነው የመጣው። ዝም ብሎ ትፈልጉ ሻሽ ታረጉታላችሁ፣ ትፈልጉ መቀነት ታረጉታላችሁ፣ ትፈልጉ ትራስ ታረጉታላችሁ። ለባንዲራው ራሱ ክብር ይኖራችሁ። ይሄ ባንዲራ እኮ የመጣው የሰው ደም፣ የስንቱን ደም ፈሶ፣ የሰው አጥንት ፈሶ እኮ ነው የመጣው። ዝም ብሎ እኮ አልመጣም ባንዲራ። ማንኛውም ባንዲራ ክብር መስጠት አለባችሁ። ለባንዲራ ክብር ስጡ። ባንዲራ ዝም ብሎ አይደለም የሚመጣው ማለት እና ለማንኛውም እተቁላህ፣ ሁላችንም አላህን እንፍራ። እኛም በተጀርባ የሆነ የራሳችን ጉድ ይኖረን ይሆናል እኮ፣ አላህ ይደብቅልን እንጂ ነውራችንን። እኛም እኮ የተደበቀ ነውር ይኖረናል፣ ግን ነውራችን አላህ ይደብቅልና ሶፊ ለማንኛውም እንደዛ አሳልፋችሁ አትስጧት፣ አሳልፋችሁ እንደዚህ አትበሏት። ለማንኛውም ምከሯት፣ ሁለተኛ ነገር እንዳይደገማት ምከሯት ነው የምላችሁ እኔ ማለት እና ለማንኛውም ስለነበረን ቆይታ ከልቤ ነው የማመሰግናችሁ። እወዳችኋለሁ። አላህ ሰላሙን ፍቅሩን ያምጣልን፣ ሀገራችንን ሰላም ያርግልን። ዙሮ መግቢያችን ናትና ማለት ነው። የሰው ሀገር የሰው ነው። ይሄው ስንት እህቶቻችን ወንድሞቻችን ሳኡዲ አረቢያ እየተሰቃዩ ይሄው አሉ። ነገሩ ሀገርም ስቃይ ነው። ይኸው ደግሞ እነሱ ደግሞ ረሃብ አለ፣ ብዙ ነገር አለ፣ ሙቀት አለ። አሁን በተለይ ሰሞኑን በጣም ነው የሚሞቀው፣ በጣም ማለት ነው። እና አላህ እነሱንም እቅፍ ግድፍ አድርጎ ለሰላም ለሀገራቸው ያብቃቸው። ሀገራችንም ሰላም ያርግልን። ሁላችሁንም ወዳችኋለሁ። ሰላማችሁ ብዙ ትርፍ ይበልልኝ ውድ ሀገሮች ልጆች። ለማንኛውም ሁላችንም የምንጽፈውን ነገር እናስተውል ነው የምለው እኔ። ለማንኛውም ሰላማችሁ ብዙ ይበል። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሰላማችሁ ይብዛ ውዶች።